ሰላም ሰላም፣ ይህ ብር Mining channel ነው። በዚህ ቻናል የተለያዩ የቴክኖሎጂ ወሬዎችን፣ ኦንላይን ገንዘብ መስሪያ application ኖችን፣ website ኦችን እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን ወቅታዊ የ tech መረጃዎች የምናደርስበት ቻናል ነው። ዛሬ ወደ እናንተ ይዤላችሁ የመጣሁት የ Trust Wallet አከፋፈት ነው። Trust Wallet ወደፊት ለምንሰራቸው የ online business ስራዎች በጣም አስፈላጊ የሆነ application ነው። ወደፊት የምንሰራቸው application ኖች አብዛኞቹ የሚከፍሉት በ Trust Wallet ስለሆነ ለእነሱ መሰረታዊ ስለሆነ ነው ዛሬ ማሳያችሁ። ወደ ዛሬ ቪዲዮ ከማለፋችን በፊት ለቻናላችን አዲስ ሆናችሁ ካላችሁ ቻናላችንን subscribe በማድረግ የደወል ምልክቱን ይጫኑ። ወደ ዛሬ ቪዲዮ እንለፍ። ዛሬ የማሳያችሁ application Trust Wallet ይባላል። Play Store ላይ እንገባና Trust Wallet ብለን search እናደርጋለን። መጀመሪያ ይመጣልን Trust Crypto and Bitcoin Wallet የሚለው application ነው። እሱኛውን ቀድሜ install ስላደረኩት እናንተ install አድርጉት ማለት ነው። ወደ 11 ሜጋባይት የሚጠጋ space ይዝብናል። እንዲሁም ደግሞ ከ10 ሚሊዮን በላይ download ተደርጓል። ስንገባ እኔ ቀድሜ account ከፍቻለሁ። ስለዚህ መጀመሪያ ወደዛ ነው የሚወስደኝ። ለእናንተ ለማሳየት ግን በሌላ account መልሼ እገባለሁ ማለት ነው። እሺ፣ መጀመሪያ እናንተ install ካደረጋችሁት በኋላ ይመጣላችሁ እንደዚህ ነው። Private and secure ይላችኋል። ከእናንተ ውጭ ማንም እንደፈለገ አይዝበትም። ራሳችሁ ብቻ ናችሁ እንደፈለጋችሁ ማድረግ የሚችሉት። እንዲሁም ደግሞ all assets in one place ይልናል። ከ160 ሺህ በላይ ክሪፕቶ ከረንሲዎችን በአንድ ቦታ ላይ የያዝልን። Create new wallet ብለን እንገባለን ማለት ነው ወደ ውስጥ። ከዚህ በኋላ 12 word ኦችን ይሰጠናል። እነዚህ 12 word ኦች ለእኛ ለ application ኑ እንደ password ናቸው። እነዚህኞች እናንተ እስክሪብቶ በመያዝ ወይም ደግሞ በማስታወሻ ላይ በመያዝ ማስቀመጥ ይኖርባችኋል። እነዚህ ከጠፉ የእናንተ Trust Wallet ሙሉ እንደጠፋ አድርጋችሁ ሰቡት። ስለዚህ እነዚህኞችን ወይ ወደ ሌላ ቦታ ኮፒ በማድረግ Notepad ካላችሁ Notepad ላይ በማስቀመጥ save ማድረግ ትችላላችሁ ማለት ነው። እሺ፣ ሁሉንም check box ኦች tick እናደርግና continue እንለዋለን። ከዛ በኋላ ለእናንተ አይታይም screen ኑ ላይ 12 word ኦችን ይሰጠናል። እነሱም በቅደም ተከተል እንጽፍና ቀጣይ ላይ በቅደም ተከተል እንድናስቀምጥ ስለሚያዘን እነሱም በቅደም ተከተል እንይዛለን ማለት ነው። 12 word ኦችን ይሰጠናል። እነዚህ 12 word ኦች ከእናንተ ውጭ ሌላ ሰው ማወቅ የለበትም። እነዚህኞቹ እንደ security password ነው ብያቸዋለሁ። ሌላ ሰው ካወቀው የእናንተን account እንደፈለገ መጠቀም ይችላል ማለት ነው። እነሱን word ኦችን ይጽፋለሁ። ከታች ከላይ ያሉትን 12 word ኦች ጽፋችሁ ከጨረሳችሁ በኋላ ከታች ላይ continue የሚል አለ። እዚህ ላይ ለእናንተ አይታይም። እሱኛውን በመጫን ወደ ቀጣይ page እናልፋለን ማለት ነው። ቀጣይ page ላይ word ኦችን ይሰጠናል። 12 word ኦችን እነሱን እንድናስቀምጥለት ይጠይቀናል። ስናስቀምጥም ደግሞ በቅደም ተከተል ነው የሚሆነው። እነሱን በቅደም ተከተል አሁን አስገባለሁ ማለት ነው። ጽፋችሁ ከጨረሳችሁ በኋላ well done ይላችኋል። ምን ታደርጋላችሁ እናንተ? ከታች ላይ done የምትላለች፣ done የምትለዋን ተጭናችሁ ወደ ቀጣይ page ይወስዳችኋል ማለት ነው። ከዛ በኋላ creating wallet ይላችኋል። Step ኦቹ ቀላል ናቸው። ምንም የሚከብድ ነገር የለውም። ሁሉም ሰው create ማድረግ ይችላል ማለት ነው። ይሄኛው የማሳያችሁ ወደፊት የምንሰራቸው online business ኦች ከዚህ ጋር የተገናኙ ስለሆነ ወይም ደግሞ ስንከፈል በዚህ በ Trust Wallet አብዛኞቹ ስለሚከፍሉ ለዚህ ነው የማሳያችሁ እንጂ ያን ያህል የሚካበድ ነገር የለውም። እዚህ ጋር እሺ ላሳያችሁ። እዚህ ጋር ደግሞ ለእናንተ በምን አይነት currency እንዲያመጣላችሁ ብራችሁን ያላችሁን balance፣ እሺ በዛኛው account ልግባና ላሳያችሁ። አሁን እዚህ ጋር በ Ethiopian ብር ነው እያስቀምጥልኝ ያለው። እናንተ ግን ለምሳሌ ከፈለጋችሁ በዶላር እንዲያስቀምጥላችሁ ከፈለጋችሁ ትገባላችሁ። እዚህ ጋር preference የምትላለች፣ preference የምትለዋን ተጭናችሁ ትገባላችሁ ማለት ነው። ከዛ currency ከምትለዋ ላይ USD መጀመሪያ ላይ ካለው እሱን ትመርጣላችሁ ማለት ነው። አሁን እሱን በ USD ያስቀምጥላችኋል ማለት ነው። እንዲሁም ደግሞ ለሰው መላክ ስትፈልገዋል ለምሳሌ TRX እዚህ ጋር ያለ Tron አለኝ። TRX ለሰው መላክ ብፈልግ ምንድን ነው የማደርገው? Send የምትለዋን እጫናለሁ። ከዚያ በኋላ ደግሞ እሱ የተቀበለውን አድራሻ አለ TRX የራሱ የሚሰጠው ማለት ነው። እሱኛውን እዚህ ጋር ኮፒ እናደርጋለን ወይም ደግሞ QR code ኡን እዚህ ጋር scan ማድረግ እንችላለን ማለት ነው። በ QR code ኡ በዚህኛው ተጠቅመን QR code ኡን ጭነን ለሰው መላክ እንችላለን።
እንዲሁም ደግሞ amount ኡን እዚህ ጋር እናስቀምጣለን ማለት ነው። ካስገባን በኋላ continue የምትለዋን ተጭነን እናልፋለን። እኛ የምንቀበል ከሆነ ደግሞ ከሰዎች መቀበል ስንፈልግ እናደርጋለን? Receive የምትለዋን እንጫንና እዚህ ጋር ኮፒ የምትለዋን እንጫናታለን። ኮፒ የምትለዋን ተጭነን address ኣችንን copy ማድረግ እንችላለን ማለት ነው። ወይም ደግሞ QR code ኣችንን እኛውን ለሰውየው በመላክ ፎቶ እንዲያነሳ ማድረግ እንችላለን ማለት ነው። በዚያ እኛ መቀበል እንችላለን። እንግዲህ ከብዙ አይነት ክሪፕቶ ከረንሲዎችን የያዘ ነው። ከ160,000 በላይ ክሪፕቶ ከረንሲዎችን ይዟል ማለት ነው። እንደምታዩት እናንተ ከዚህ ላይ የምትፈልጉት home page ላይ እንዲያመጣላችሁ፣ ለምሳሌ እኔ ጋ ወደ 13 ምናምን የሚጠጉ የተለያዩ ክሪፕቶ ከረንሲዎች አሉ። እናንተ መጨመር ከፈለጋችሁ ምን ታደርጋላችሁ? Add tokens ከሚለው ትገቡና አሁን ለምሳሌ እዚህ ጋር XRP ያለኝ እሱን add ማድረግ ብፈልግ ይችኛዋን ተጭኜ home page ላይ እንዲመጣልኝ ማድረግ ይችላለሁ ማለት ነው። እንዲሁም ደግሞ እዚህ ጋር setting ላይ ገብታችሁ ደግሞ ሌላ ምን አለ? Price alert አለ። Price alert ማለት የቢትኮይን ዋጋ፣ ለምሳሌ የምትፈልጉት ክሪፕቶ ከረንሲ ዋጋ በተጋነነ ሁኔታ ሲጨምር ማወቅ ከፈለጋችሁ ምን ታደርጋላችሁ? Price alert ላይ ትገቡና ይችኛዋን on ታደርጉታላችሁ ማለት ነው። እንዲሁም ደግሞ እናንተ የምትፈልጉት ክሪፕቶ ከረንሲ ወይም ደግሞ currency፣ የተለያየ currency ካለ እሱኛዋን add የምትለዋን button ከተለይ ጨምራችሁ እሱኛዋን መጫን ትችላላችሁ ማለት ነው። ስለዚህ እነዚህኞቹ በተጋነነ ሁኔታ ሲጨምር ለእናንተ price alert ላይ notification ላይ ይመጣላችኋል ማለት ነው። እንዲሁም ደግሞ push notification ደግሞ ለሰው ብር ስንልክ ወይም ደግሞ ስንቀበል notification እንዲመጣልን ማድረግ እንችላለን። Push notification የሚለውን አብርተን በአጭሩ ይህንን ይመስላል። እንዲሁም ደግሞ እዚህ ጋር በተጨማሪነት ምን አለ? Wallet connect አለ። የኛውን ወደፊት በምናያቸው ቪዲዮዎች አብረን የምናየው ይሆናል። ለምሳሌ እዚህ ጋር ከማን ጋር connect አድርጌዋለሁ? JumpTask ጋር connect አድርጌዋለሁ ማለት ነው። ስለዚህ JumpTask በሚባለው application የሰራሁትን ወዴት ነው ቀጥታ ከዛ የሰራሁትን ወደዚህ መላክ ይችላለሁ ማለት ነው። Application ላይ ሆኜ እናንተም እንደዚህ online business ሲሰራ ወደፊት የምናያቸው እንዳለ ሆኖ በእነሱ connect ማድረግ ይቻላል ማለት ነው። ከዚህ በተጨማሪ ደግሞ የ Trust Wallet በጣም ዘርፈ ብዙ ጠቀሜታ አለው። እነዚህ online business ኦች ከመስራት ባሻገር ደግሞ ምን አለ? Airdrop ቴሌግራም ላይ ሲለቀቁ እነሱ ቀጥታ ወደዚህ ስለሆነ የሚመጡት እነሱን ቀጥታ swap ማድረግ እንችላለን ማለት ነው። ገና ያልተመዘገቡ ክሪፕቶ ከረንሲዎች ሲመጡ ገና እንደተለቀቁ ወደዚህ ነው የሚመጡት። ስለዚህ ይህኛው ብዙ ጠቀሜታ ይሰጠናል ማለት ነው። የዛሬው ቪዲዮ ይህን ይመስል ነበር። እንደወደዳችሁ ተስፋ አድርጋለሁ። ከወደዳችሁት ደግሞ like፣ share ማድረግን አትርሱ። ለቻናላችን አዲስ የሆናችሁ ካላችሁም ደግሞ ቻናላችን subscribe ማድረግን አትርሱ። ጥያቄ፣ መልዕክት፣ አስተያየት ካላችሁ comment section ላይ ወይም ደግሞ description box ላይ ቴሌግራም link አስቀምጥላችኋለሁ። በሱ ጋር መጻፍ ትችላላችሁ። በሌላ ቪዲዮ እስክንገናኝ ድረስ ሰላማችሁ ይብዛ። ቻው ቻው።